بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ 25ኛውን ሐዲስ የምናብራራ ይሆናል። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም እንደቀደሙ የ24ኛው ሐዲስ ሁሉ እነዚያ ውዱእ አድርገው ሲያበቁ ወደ መስጂድ የሚሄዱ የሆኑ ሰዎችም ሁለት አይነት ታላላቅ ደረጃዎችን ወይም ደግሞ ሽልማቶችን አላሁ ስብሓነሁ ወተዓላ እንዳዘጋጀላቸው ነው የሚነግረን። ደረጃዎቻችን ከፍ እንዲሉ አላሁ ስብሓነሁ ወተዓላ ዘንዳ ያለን፣ እንዲሁም ደግሞ ወንጀሎቻችን እንዲራገፉና እንዲማሩ ምክንያት ከሚሆኑ ነገሮችን ነው እንግዲህ ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ እንደገና የሚጠቁሙን። ሁላችንም እናስታውሳለን፣ በ23ኛው ወይም በ24ኛው ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም የጠቀሱልንን ሶስት ነገሮችን አይተናል። ወንጀሎቻችን እንዲማሩ፣ ደረጃዎቻችን ደግሞ ከፍ እንዲሉ። የመጀመሪያው ውዱእን አስተካክሎ ማድረግ ነው። ሁለተኛው ደግሞ ወደ መስጂድ እርምጃን ማብዛት ነው። ሶስተኛው ደግሞ ከሰላት በኋላ ሌላን ሰላትን መጠበቅ ነው ብለናል። ዛሬ ደግሞ ከዚህ ውጪ ሌላ እንደዚሁ ይህንኑ ሽልማት የሚያስገኝ፣ ማለትም ወንጀልን የሚያስምርና ደረጃን ደግሞ ከፍ የሚያደርግ ስራ እንዳለ ረሱል ዓለይሂ ሰላቱ ወሰላም ደግመው እንግዲህ ለእኛ ያስታውሱናል፣ ይመክሩናል፣ ያመላክቱናል ማለት ነው። አቢ ሁረይራ ረዲየላሁ አንሁ አርዳህ ከረሱል ዓለይሂ ሰላቱ ወሰላም ይዘው ሲናገሩ ምን አሉ? ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን ተጠሀረ ፊ በይቲሂ ሱመ መሻ ኢላ በይት ሚን ቡዩቲላህ ሊየቅዲ ፈሪደተን ሚን ፈራኢዲላህ ካነት ኹጥወታን አይ ካነት ኹጥወታህ ኢሕዳሁማ ተሑጡ ኸጢአተን ወልኡኽራ ተርፈዑ ደረጃ ብለዋል ረሱል ዓለይሂ ሰላቱ ወሰላም። ምን ማለት ነው? ከቤቱ ጠሃራን አድርጎ የተንቀሳቀሰ፣ መጀመሪያ ከቤቱ ጠሃራ ያደረገ፣ ጠሃራ ስንል አስፈላጊውን ጠሃራ ማለት ነው። እንግዲህ ውዱእ አድርጎ ከቤቱ የወጣ ማለት ነው። ውዱእ አድርጎ በጠሃራ ለሰላት ዝግጁ ሆኖ ከቤቱ የወጣ ሰው፣ ثم مشى إلى بيت من بيوت الله፣ ከዚያ ደግሞ ከአላህ ቤቶች ወደ አንዱ ቤት የተጓዘ የሄደ የሆነ ሰው አሉ ረሱል ዓለይሂ ሰላቱ ወሰላም። ለምን ከተባለ ሊየቅዲ ፈሪደተ ሚን ፈራኢድላህ፣ አላሁ ስብሓነሁ ወተዓላ በእርሱ ላይ ግድ ካደረጋቸው ሰላቶች አንዱን ለመስገድ ብሎ ወይም ሰላት ለመስገድ ብሎ ወደ መስጂድ ውዱእ አድርጎ ሲያበቃ ተዘጋጅቶ ready ሆኖ ወደ መስጂድ የሄደ እንደሆነ كانت خطوتاه የእርሱ እርምጃዎች እንዲህ ናቸው አሉ። إحداهما تحط خطيئة፣ አንደኛው እርምጃው አሉ ረሱል ዓለይሂ ሰላቱ ወሰላም ወንጀሉን ያራግፍለታል፣ ወንጀሉን እንግዲህ ያብስለታል፣ ያስወግድለታል። والأخرى ترفع درجة፣ ሌላኛዋ ደግሞ እርምጃ ደግሞ ምንድናት አሉ ረሱል ዓለይሂ ሰላቱ ወሰላም ደረጃውን ከፍ ታደርግለታለች አሉ። ተመልከቱ እንግዲህ ይህ ትልቅ የሆነ ብስራት ነው። ሱብሓነላህ፣ ወደ መስጂድ ውዱእ አድርገው የሚጓዙ የሆኑ ሰዎች የሚያገኙትን ትልቅ የሆነን ትሩፋት የሚያስገኝ ነው። ነዓም፣ السنة أن يتوضأ المسلم في بيته። እንደው አንድ ሙስሊም ወደ መስጂድ በሚሄድበት ጊዜ ሱናው ምንድን ነው? ከቤቱ ውዱእ አድርጎ መንቀሳቀስ ነው። ለመስጂድ ብቻ አይደለም። እንደው ሙእሚን የሆነ ሰው፣ ሙስሊም የሆነ ሰው ሁሌም ቢሆን በተቻለው መጠን ከቤቱ ሲወጣ ውዱእ አድርጎ ሊንቀሳቀስ ይገባዋል። በጠሃራ ንጹህ ሆኖ ሙተወዲእ ሆኖ ነው መንቀሳቀስ ያለበት። እንደው ብዙ ብዙ አላሁ ስብሓነሁ ወተዓላ ያገራላቸው የሆኑ ሰዎች በውዱእ እንጂ ያለ ውዱእ አይንቀሳቀሱም። ነዓም፣ ሰውየው በተለይ ደግሞ ወደ መስጂድ በሚሄድበት ጊዜ ሱናው ውዱእ አድርጎ መሄዱ የተሻለ ነው። ወየዝሀበ ኢለል መስጂድ ሙተወዲአን፣ ወደ መስጂድ ሲሄድ ሙተወዲእ ሆኖ ውዱእ ያለው ሆኖ መሆን አለበት። ሊቀውሊሂ ሰለላሁ ዐለይሂ ወሰለም ፊ ሃዘል ሐዲስ መን ተጠሀረ ፊ በይቲሂ ይላሉ። ቤቱ ሆኖ ውዱእ ያደረገ ይሆን ጠሃራ ያደረገ የሆነ ሰው እንግዲህ ይህ ምንድን ነው?
ይሄ ምንድን ነው የሚያመላክተው? ይህ ሰውዬ ይህንን አጅር ለማግኘት፣ ይህንን ትልቅ የሆነን ደረጃ ለማግኘትና ወንጀሉን ለማስማር መጀመሪያ ከቤቱ ሲነሳ ውዱእ አድርጎ የተነሳ መሆን አለበት ነው። ናም እንግዲህ ከየትኛውም ቦታ ሊሆን ይችላል። ከቤቱ ብቻ አይደለም። ከቢሮ ሊሆን ይችላል፣ ከማረፊያ ቦታ ሊሆን ይችላል፣ ከስራ ቦታ ሊሆን ይችላል፣ ከፋብሪካ ሊሆን ይችላል፣ ከመጋዘን ሊሆን ይችላል፣ ከየትኛውም ከንግድ ስፍራ ሊሆን ይችላል። ተነስቶ ወደ መስጂድ በሚሄድበት ወቅትም ውዱእን አድርጎ የሄደ እንደሆነ ለማለት ፈልግ ነው። ግዴታ የሚኖርበት ቤት ማለት አይደለም። አብዛኛው ሰው ከቤቱ ተነስቶ ሊሄድ ስለሚሄድ ነው እንጂ የተፈለገበት ትልቁና ዋነኛው ዓላማ ካለበት ቦታ ላይ ውዱእ አድርጎ የተነሳ የሆነ እንደሆነ ለማለት ነው። እንግዲህ ሄዶ መስጂድ ውዱእ አደረገ ቤቱ ማድረግ እየቻለ፣ ካለበት ቦታ ላይ ከስራ ስፍራው ማድረግ እየቻለ መስጂድ ሄጄ ውዱእ አደርጋለሁ ማለት የለበትም። ነገር ግን እዛ ሄዶ ውዱእ ቢያደርግ ችግር አለው? ችግር የለውም። ነገር ግን የሚያመልጠው ትልቅ የሆነ ትሩፋት አለ። ያ ምንድን ነው? ውዱእ አድርጎ በንቀሳቀሱ የሚያገኘውን አንደኛ ወንጀሉ ይታበስለታል፣ ሁለተኛ ደግሞ ደረጃው ከፍ ማለትን ሊያጣ ይችላል ነው። ስለዚህ በተቻለ መጠን ይህ ትልቅ ነገር ነዋ፣ ቀላል ነገር ነው ውዱእ ማድረግ። የምናገኘው ደግሞ አጅርና የምናስምረው ደግሞ ወንጀል ደግሞ ትልቅ የሆነ አጋጣሚ ነውና ትንሽ ነገር ትተን ትልቅ ነገር ማጣት የለብንም ነው፣ ማጣት የለብንም። ና ይህ ሰውዬ እንግዲህ ውዱእ አድርጎ የወጣ የሆነ እንደሆነ አንደኛ ሰላት ላይ እንዳለ የሚቆጠረው በሌላው ሐዲስ ሊጠቀሰው ሰውየው ውዱእ አድርጎ ከቤቱ ጠሃራ አድርጎ ተዘጋጅቶ ወደ መስጂድ የወጣ የሆነ እንደሆነ ከወጣበት ጊዜ ጀምሮ መስጊድ እስከሚሄድ ድረስ ሰላት ላይ እንዳለ እንደሚቆጠርለት ረሱል ዓለይሂ ሰላቱ ወሰላም ነግረውናል። ከዚህ ውጭ ደግሞ በእያንዳንዱ እርምጃ ወንጀሉ ይማርለታል፣ ደረጃው ከፍ ይልለታል። ይህንን ሁሉ ታላላቅ የሆኑ አጅሮችን ለማግኘት ከቤት ስንነሳ ከስራ ቦታ ስንወጣ ውዱአችንን አድርገን መሄዱ ትልቅ የሆነ ምንዳ አለው ነው። المشي إلى المسجد أفضل من الركوب። ሌላው ማወቅ ያለብን ምንድን ነው? ወደ መስጂድ በምንሄድበት ጊዜ በትራንስፖርት ከመሄድ የሚቻል ከሆነ በእግር መሄዱ የተሻለ ነው። ለምን ረሱል ምን አሉ በዚህ ሐዲሳቸው? ثم مشى إلى بيت من بيوت الله፣ ወደ አላሁ ከአላሁ ስብሓነሁ ወተዓላ ቤት ከሆኑት ወደ አንዱ የተጓዘ የተራመደ የሄደን ያሉት እሳቸው እንጂ እሳቸው ረሱል ዓለይሂ ሰላቱ ወሰላም አንድ የሆነ ነገር ላይ ተጭኖ የሄደ ከብት ሊሆን ይችላል፣ መኪና ሊሆን ይችላል፣ ሞተር ሳይክል ሊሆን ይችላል አላሉም። በእግሩ የተጓዘ ብለው የተናገሩት እንግዲህ ይሄ ትልቅ የሆነ አጅር እንዳለው ነው። وقد ثبت أن أعظم الناس أجرا في الصلاة أبعدهم ممشى። እንግዲህ ትልቅ የሆነ አጅር የሚያገኙ የሆኑ ሰዎች ረዥም የሆነን ጉዞ ተጉዘው ሄደው የሚሰግዱ የሆኑ ሰዎች እንደሆነ በሐዲስ እንግዲህ ግልጽ በሆነ መልኩ ተቀምጧል ነው። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? إن أعظم الناس أجرا في الصلاة أبعدهم إليها ممشى አሉ። فأبعدهم እንግዲህ አላሁ ስብሓነሁ ወተዓላ ዘንዳ ትልቅ የሆነን አጅር የሚያገኝ ሰላት የሚሰግዱ ሰዎች ወደ መስጂድ የሚያደርጉት ጉዞ የረዘመ የሆኑ ሰዎች ናቸው። በረዘመ ቁጥር አጅራቸውም እንደዚሁ ደግሞ እየጨመረ ይሄዳል። እየጨመረ ደረጃቸውም ከፍ እያለ ይሄዳል። ለምን? እርምጃቸው ስለሚበዛ ማለት ነው። ስለዚህ ወደ መስጂድ በምንሄድበት ጊዜ እርምጃ መብዛቱና መስጂዱ ከኛ መራቁ አጅራችን እንዲበዛ፣ ደረጃችን ከፍ እንዲል፣ ወንጀላችን እንዲማር ያግዘናል እንጂ አይጎዳንም። አሕበቲ ፊላህ የጎዳን ሊመስለን ይችላል መራቁ፣ ድካም ልንል ይችላል። ላ ይሄ እንግዲህ ትክክለኛ የሆነ እሳቤ አይደለም ነው። አንድ ጊዜ እንደውም ኡበይ ብን ከዕብ የሚባሉት ታላቁ ሰሓቢ ሲናገሩ አንድ ሰው ነበር አሉ ረሱል ዓለይሂ ሰላቱ ወሰላም በነበሩበት ጊዜና ይሄ ሰውዬ ከመስጂድ ቤቱ በጣም የራቀ ነበር ብለው ይናገራሉ። ግን እንደዛም ሆኖ ግን አንዲትም ሰላት አምልጣው አታቅም ነበረ እና አንድ ቀን እንዲህ አልኩትኝ አሉ፣ እንደው لو اشتريت حمارا تركبه في الظلماء፣ እንደው አንዳንድ ጊዜ እንኳን ጨለማ የሚሆንበት ጊዜ አንተ ተጭነህበት የምትሄደው ወይም ደግሞ የምትጓዝበት አህያ እንኳን ብትገዛ አይሻልህም ወይ? እንደዚሁም ደግሞ ፀሐይ ሲሆን እንደዚህ ችግሮች ሲኖሩ የምትጓዝበትን ለምን አትገዛም፣ ለምን አታደርግም ብዬ ጠየቅኩትኝ አሉ። ናም እኔ እኮ ቤቴ መስጂድ አጠገብ እንዲሆን አልፈልግም አለ ሰውዬ። እኔ ከመስጂድ የቀረብኩኝ መሆንም አልፈልግም። እኔ እኮ የምፈልገው አለ إني أريد أن يكتب لي ممشاي إلى المسجد ورجوعي إذا رجعت إلى أهلي፣ እኔ እኮ ወደ መስጂድ ስጓዝ ፋናዬ፣ ኮቴ፣ እርምጃዬ እንዲመዘገብልኝ፣ ወደ ቤቴም ደግሞ ስመለስ ደግሞ ወደ ቤተሰቦቼ የተመለስኩኝ እንደሆነ አላህ ዘንዳ እንዲጻፍልኝና እርሱ ዘንዳ ነዓም ፋናዬ እንዲቀመጥልኝ እፈልጋለሁኝ። ይህን ረሱል ዓለይሂ ሰላቱ ወሰላም ሄዶ ተነገራቸው። ፈለማ أخبر النبي صلى الله عليه وسلم بذلك قال قد جمع الله لك ذلك كله። አላሁ ስብሓነሁ ወተዓላ ይህንን ያልከውን ነገር በአጠቃላይ ሰብስቦ ሰጥቶሃል አሉት ረሱል ዓለይሂ ሰላቱ ወሰላም። ምንድን ነው ያ? አንደኛ ወደ መስጂድ ረዥም ርቀት በመጓዙ የሚያገኘው ፋናው ኮቴው ይመዘግብ፣ እርምጃው ይመዘግብለታል፣ ወንጀሉ ይማርለታል። ሁለተኛው ደግሞ ወደ ቤቱ ደግሞ እንደገና ሲጓዝ እኔ እኮ ወደ ቤቴ ነው የምጓዘው፣ ቤተሰቦቼን ለማግኘት ነው የምጓዘው፣ ወደ እነሱ ነው የምሄደው። በዚህም አላሁ ስብሓነሁ ወተዓላ አጅር እንዲመዘግብልኝ እፈልጋለሁኝ ብሎ አልነበረም? ይህንንም አላሁ ስብሓነሁ ወተዓላ እንደሚመዘግብለት እንግዲህ ረሱል ዓለይሂ ሰላቱ ወሰላም ቃል ገቡለት። አላሁ ስብሓነሁ ወተዓላ ይሄንን ሁሉ የምትለውን ነገር ሰብስቦ ሰጥቶሃል በማለት አበሰሩት ነው። እንግዲህ ከዚህ የምንረዳው ምንድን ነው? እናንተ መስጂዳችሁ ከቤታችሁ የራቀ የሆነ ሰው ልታዝኑ አይገባም። ንያችሁ ልታስተካክሉ ይገባል። ከአላሁ ስብሓነሁ ወተዓላ የምታገኙት ምንዳ፣ አላሁ ስብሓነሁ ወተዓላ ለእናንተ የሚሰጣችሁ ሽልማት እጅጉን ትልቅ ነው፣ በጣም ግዙፍ ነውና ፈጽሞ ደስተኛ እንጂ እንዲሁም ደግሞ ሀሳብ ውስጥ ልትገቡ፣ ትካዜ ውስጥ ልትገቡ አይገባም። ዛሬ መስጂዶች አካባቢ የሚሸጡ ቤቶች ዋጋቸው በጣም ንሯል። መስጂድ አካባቢ ብቻ ስለሆነ ዋጋው በጣም ይጨምራል፣ በጣም ይጨምራል። እርግጥ ነው ከመስጂድ አጠገብ መሆንህ እንዳትሰንፍ ያደርጋል፣ እንዳትሰላች ያደርግሃል። ኢማንህ እንዳይደክም ሊያግዝህ ይችላል። ለምን? አጠገብህ ነው መስጂዱ፣ በቶሎ ትሄዳለህ። እንደዛውም ደግሞ አላሁ ስብሓነሁ ወተዓላ የዘጋባቸውና ቀልቦቻቸው ደግሞ ሽው ያለ የሆኑ ሰዎች ደግሞ መስጂድ አጠገብ በቀን አምስት ጊዜ አዛን ቢባልበትም ፈጽሞ ሰላት እንኳን ቤቱ እንኳን የማይሰግድም ሰው አይጠፋም። ሱብሓነላህ፣ አላህ ይጠብቀንና። ነገር ግን ዛሬ መስጂዶች አካባቢ ዋጋቸው በጣም ጨምሯል። የቤቶች ዋጋ ጨምሯል። ሰውየው ኪራይም በለው ግዢም በለው። ስለዚህ ከመስጂድ ራቅ ብለህ ተከራይተህ ወደ መስጂድ መምጣትህ አጅርህ እንዲበዛ ያደርግልሃል እንጂ አጅርህ ላይ ፈጽሞ የሚቀንስብህ ነገር የለም። እንዲያውም ቢጨምርልህ እንጂ ደረጃን ከፍ ያደርግልሃል፣ ወንጀሎችን ያስምርልሃልና በዚህ ልትጨነቅና በዚህ ልታዝን ልትተክዝ አይገባም ነው። هذا والله أعلم، وجزاكم الله خيرا على حسن استماعكم، وبارك الله فيكم، والسلام عليكم ورحمة الله وبركاته.